الحمد لله، الصلاة والسلام على رسول الله صلى الله عليه وسلم، وبعد، السلام عليكم ورحمة الله وبركاته። ውድ የሱና ቲቪ ተከታታዮች፣ የዛሬው ደርሳችን حسن الظن የሚል ነው። حسن الظن ማለት ጥርጣሬያችንን ጥሩ ማድረግ ማለት ነው። ሁልጊዜ መጥፎ ጥርጣሬ ከማድረግ በማንኛውም በምናየው በምንሰማው ጥርጣሬያችንን ጥሩ ማድረግ። الظن شك ويقين። ዘን ማለት በሌላ አረብኛ ትርጓሜ ያው ጥርጣሬ ማለት ነው። ሸክና የቂን ማለት ነው። ጥርጣሬም የቂንም አንድ ላይ ማድረግ። إلا أنه ليس بيقين፣ ነገር ግን ትክክለኛ አመዛኙ የቂን ያልሆነ ማለት ነው። እርግጠኛ ያልሆነበት ማለት ነው። الظن هو الاعتقاد الراجح مع احتمال النقيض፣ አመዛኙን ከማመን ጋር ተቃራኒው ማለት ነው አብሮ መያዝ ማለት ነው። ተቃራኒውንም እምነት አብሮ መያዝ ማለት ነው። ويستعمل في اليقين والشك፣ የቂንና ሸክ ላይ ሊጠቀም ይችላል ይህንን። وقيل الظن أحد طرفي الشك بصفة الرجحان፣ የጥርጣሬ ማለት ነው ጫፍ፣ አንዱ ጫፍ ሊሆን ይችላል ማለት ነው። አንዱ ይሆናል ከማመዘን ባህሪ ጋር ማለት ነው። واصطلاحا በሸሪዓዊ ትርጉም ترجيح جانب الخير على جانب الشر፣ ከመጥፎ ጎኑ ማለት ነው ጥሩ ጎኑን አመዛኝ አድርጎ ማየት ማለት ነው ሸሪዓዊ ትርጉም ሲሆን። قال الله تعالى: لولا إذ سمعتموه ظن المؤمنون والمؤمنات بأنفسهم خيرا وقالوا هذا إفك مبين። ምን አለ? የጥርጣሬን ባህሪ አላህ ሲናገር ሙእሚኖች በሰሙ ጊዜ አለ፣ በሰሙት ጊዜ ይሄ إفك مبين ግልጽ የሆነ ቅጥፈት ነው ብለው ነው ያሉት። እርግጠኛ አልሆኑበትም ማለት ነው። አምነህ በአንድ ጊዜ ውሸትና እውነት ይሁን አትቀበል ነው። ያነበብከውና የሰማኸውን ሁላ ስንት ውሸትን የሚያሰራጭ የሚናገር ሰው አለ፣ ሸይጣን አለ ማለት ነው። ሰዎችን ለማገዳደል፣ ለማጣላት፣ ለማኮራረፍ፣ ሕይወት ንብረታቸው እንዲወድም ማለት ነው። ውሸትን ጽፈው የሚያሰራጩ፣ ውሸትን የሚለቁ በተለያየ ሚዲያ ማለት ነው የሚናገሩ ሰዎች መሀል ገብተው ለማሳመን፣ የራሳቸውን ሀደፍና ዓላማ ለማሳካት በተለያየ ባሸበረቀ ማለት ነው ንግግር አስመስለው የሚቀርቡ አሉ። ይህንን በአንድ ጊዜ አሚን ብለህ ሳትቀበል አረጋግጠው ነው የሚለው አላህ ስብሓነሁ ወተዓላ። هذا يدلنا إذا سمعنا القول أن نبنيه على الظن أو الشك። አንድ ቃል በሰማን ሰዓት የቂን ብለን በአንዴ መቀበሉ ሐሜትና የሚያጣላ ንግግር ሊሆን ይችላል። ከሌላ ቦታ ይዞ ለማጣላት ይዞልህ ሊመጣ ይችላል በሸይጣን ተመስሎ። አንተ በአንዴ ከተቀበልከው ምንድነው ውጤቱ የሚሆነው? መኮራረፍ ነው የሚሆነው። ወዳው ሌላ እርምጃ፣ ሌላ እንቅስቃሴ ነው የምንጀምረው ማለት ነው። መታገል ነው የምንጀምረው፣ ኩርፊያ ነው የምንጀምረው፣ ሐሜት ነው የምንጀምረው፣ መዋጋት ነው የምንጀምረው። ወማ ኢላ ዛሊክ ብዙ መጥፎ ባህሪዎች እንጀምራለን። የዚህን የሰይጣን ወሬ ማለት ነው አሚን ትክክል ነው ብለን የተቀበልን ጊዜ፣ ፈጥነን ማለት ነው የተቀበልን ጊዜ ማለት ነው። ስለዚህ አትቸኩል ለመቀበል ወሬን ማለት ነው። ጥርጣሬ አርግበት፣ ተጠራጠረው፣ አጥናው፣ አጣራው፣ ምንጩን ፈልግ። ከየት ነው? ማን ነው የተናገረው? ምን አይነት ሰው ነው? አላህ ፈሪ ነው? እምነት ያለው ሰው ነው? ጥሩ ስነ ምግባር ያለው ሰው ነው? በዚህ ታውቀዋለህ እውነትና ውሸት መሆኑን። በሰዎቹ ባህሪ ኢማንና ተቅዋ ደረጃ ልክ ማለት ነው ታውቀዋለህ ማለት ነው። الله سبحانه وتعالى يقول: يا أيها الذين آمنوا إن جاءكم فاسق بنبأ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين። እናንተ ያመናችሁ ሰዎች አለን አላህ ስብሓነሁ ወተዓላ፣ ከኔ ከአላህ መንገድ የወጣ ሰው ወሬ ይዞላችሁ ይመጣል። የመጣ ጊዜ አረጋግጡት አለ። ፈተበየኑ ማለት አጢኑት፣ አጥኑት፣ ምንጩን ፈልጉ። አንቱሲቡ ቀውመን ቢጀሃላ፣ ባለማወቅ ሰዎች ላይ ጉዳት ለማድረስ ትችላላችሁ። ይሄን ወሬ ወዳው ከተቀበላችሁ ጉዳት ሰዎች ላይ ታደርሳላችሁ። ወደ ውጊያ፣ መገዳደል፣ ወደ ኩርፊያ፣ ንብረት እንዲጠፋ ታረጋላችሁ። ፈቱስቢሑ ዐላ ማ ፈዐልቱም ናዲሚን፣ ደግሞ በሰራችሁት ስራ የሚቆጭ ሰው ተቆጪዎች ትሆናላችሁ፣ ቁጭት ውስጥ ትገባላችሁ። ስለዚህ ቁጭት ያለው ነገር ደግሞ ከመስራት፣ ከማመን፣ ከመናገር መቆጠብ፣ መጀመሪያ መቆጠብ ነው የሚያስፈልጋችሁ። አልዓጀለቱ ነዳማ፣ ችኮላ ቁጭት ነው። ቁጭት ከመቸኮል ነው የሚመነጨው። ችኮላ የሰይጣን ባህሪ ነው። ለኸይር ነገር ነው መፍጠን ያለብህ እንጂ ወይም ደግሞ ለሚገባው ነገር ነው መፍጠን ያለብህ እንጂ ለማያስፈልግ ለማይገባ ነገር ሁሉ ለሆነ ላልሆነው ለሰይጣናዊ ወሬ ለመቀበል፣ ወሬ ለማውራት፣ ሐሜት ለማድረግ፣ ሸር ለመስራት መፍጠን የለብህም። أخلاق المذموم من أخلاق المذموم የተወገዘ ባህሪ መጥፎ ስነ ምግባር ነው። ومن الشيطان ሰይጣናዊ ባህሪ ነው። አፍጥኖ ማለት ነው ወሬውን እንድትሰማ ያደርግሃል። ሐሜቱን ማለት ነው ነሚማውን እንድትሰማው ያደርግሃል። ከዛ እንድትገዳደል ያደርግሃል ማለት ነው። ህይወት ንብረት ይጠፋል፣ ኩርፊያ ይመጣል። የድሮ ባህሪን ትቀይረዋለህ። ወዲያው በቅጽበት ነው የምትቀይረው ማለት ነው። ሰምተሃላ፣ ተቀብለዋል፣ አምነዋል ማለት ነው ቀልብህ። ስለዚህ ያገኘኸውን ነገር በአንዴ አትመን። ጊዜ መፍጀት ያስፈልግሃል። 5 ወር ዓመት ሊፈጅብህ ይችላል ሐቁን ለማግኘት። ይሄን እልህ አስጨርሰህ ሸይጣንና ነፍስያን ሐቁ ላይ ድረስ። አትቹክል፣ ለመቀበል አትቹክል፣ ለማውራትም ለመስማትም አትፍጠን። ፍጥነቱ አይወደድም ማለት ነው። በኸይር ነገር ካልሆነ፣ እርግጠኛ ካልሆንከበት ሐቅ መሆኑን የምትሰራውና የምትናገረው አትፍጠንበት። በትዕግስት እውነታውን አጣራ። አትቁረጥ ነገሩን፣ አትስማ። كل قول سوء لا تسمع كل قول سوء حتى يتبين እስክታረጋግጠው ድረስ ያገኘኸውን ነገር ሁሉ ተግባርና ስራ ወሬ አትቀበል። ويحصل الدليل والشاهد ማስረጃና ምስክር ለዚህ ንግግር ለዚህ ተግባር እስክታገኝ ድረስ። لا تستعجل للتهمة ለጥርጣሬ አትቸኩል። ሰውን ለመጠራጠር ሱብሓን የሸይጣን ባህሪ ነው። ይሄ መጥፎ ስነ ምግባር ነው። ቶሎ እንድትጠራጠር ያደርግሃል፣ እንድትቀበል እንድታምን ያደርግሃል። ከዛ በመሃላችን ጥሩ የነበረው ባህሪ፣ ግንኙነት፣ መተዛዘን፣ መረዳዳት፣ መገናኘት፣ መዘያየር፣ ስንት ወማ ኢላ ዛሊክ ስንት ነገር ባህሪ ጥሩ ኸይር የነበረው ባህሪ ጥርጣሬ ገብተህ በማመንህ በመጠራጠርህ ምን ይሆናል? ያ ሁሉ ባህሪ እርግፍ አድርገህ ትተወዋለህ ማለት ነው። በጎሪጥ ማየት ትጀምራለህ። የዘን የሱአ ዘን የመጥፎ ጥርጣሬ ምልክቱ ይሄ ነው። መነሻው ይሄ ነው። በቃ በጎሪጥ ማየት መዘያሩን፣ መከባበሩን፣ መደማመጡን መተው ስትጀምር ጥርጣሬ ይዟል ማለት ነው አንድ ሰው። ሱብሓነላህ፣ አላህ ይጠብቀን። የሰይጣን ባህሪ ነው፣ መንፈስ ነው መጥፎ ጥርጣሬ። እኛን የሚያፋጀው ኸይራችን የሚያሪቀው በዚህ መልክና ሁኔታ ገብቶ ነው፣ ከነፍስያ አንድ ሆኖ ማለት ነው። ስለዚህ አኽላቁንና አቅሉን የአንድ ሰው ባህሪውን ማየት ያስፈልጋል። ሐታ ነዕሪፈ አልሐቂቀተ እውነታውን እስክናቅ ድረስ በትዕግስት በአጽንኦት መቆየት ያስፈልጋል። የቁሉ ሱብሓነ ያ አዩሃ አለዚነ አመኑ እጅተኒቡ ከሲረን ሚነ ዘን፣ ብዙሃኑን ጥርጣሬ ተጠንቀቁት ነው ያለው። ኢነ ባዕደ ዘኒ ኢስሙን ነው ያለው። አንዳንዱ ጥርጣሬ እኮ ማዕስያ ነው፣ ወንጀል ውስጥ ይከተሃል አለ። ማዕስያም ይሆንብሃል ጥርጣሬው። አክዘቡል ሐዲስ ሌላ ሐዲስ ላይ ይመጣል። ነብዩ ውሸት ነው ጥርጣሬ ውሸት ነው። ስለዚህ ውሸት ላይ ነው ያለኸው። በጠረጠርከ ቁጥር ይሄን ማዕስያ አላህ፣ ይሄን ወንጀል፣ ይሄን ባህሪ ተቀልባችን አላህ ነቅሎ ያውጣው። ተፈጥሮ ሊሆንብህ ይችላል። አንዳንዱ ሊያንስ መጠነኛ ሊሆን፣ አንዳንዱ በጣም ሊበዛ ይችላል። ይሄ የበዛው በጣም አደገኛ ነው። ያለ ቦታው መጠራጠር ኢስምና ወንጀል ነው። ስለዚህ ኩለ ዘን አላለም፣ ባዕደ ዘን ብሎ አለ አላህ ስብሓን። አንዳንዱ ጥርጣሬ ማዕስያ ነው፣ ውሸት ነው፣ ጉዳት ላይ ያደርስሃል፣ ይጥልሃል፣ እኔም ዘንድ አጅር ያሳጣሃል፣ እንድትጠላ ያደርግሃል፣ ሰዎችም ዘንድ እንድትጠላ ያደርግሃል። ያን ሁሉ ግንኙነትህን ስንት ዓመት የገነባኸውን ወዳጅነትን በአንድ ጊዜ እንድታፈርሰው ያደርግብሃል፣ እንድትከስር ያደርግሃል፣ ወዳጅ እንድታጣ ያደርግሃል። ሱብሓነላህ። አላህ ያንሳልን ይህንን ባህሪ፣ አላህ ይዘንልን። ስለዚህ ይህን ለማንሳት መጣርም ደግሞ አላህ ይስጠን። ወላ ተጀሰሱ፣ ተጀሱስ አታርጉ አለ። ምንድን ነው ተጀሱስ? ክትትል ማድረግ ነው። ሰው የሚናገረው፣ የሚሰራው፣ ምን በላ፣ የት ገባ፣ የት ወጣ፣ ምን አደረገ፣ ምን ተናገረ ብሎ ሰውን መከታተል ማለት ነው። መሰለል ማለት ነው። በምን? በተንኮልና በሸር። ሁለት አይነት ነው። አንዱ ተሐሱስ ይባላል፣ አንዱ ተጀሱስ ይባላል። إذا كان على الشر يسمى تجسسا، وإذا كان على الخير يسمى تحسسا، كما قال الله سبحانه وتعالى: فتحسسوا من يوسف። እስቲ ዩሱፍን ፈልጉ፣ ሻእኑንና አምሩን እስቲ ተከታተሉ እንዳለው ማለት ነው አባታቸው። ይሄ ተጀሱስ የምንለው አላህ የከለከለው ነው። ተንኮል ሲሆን ነው ተጀሱስ የሚሆነው። መጥፎና ሸር ፈልገንበት አንድ ሰው እንከታተለዋለን፣ እናዳምጠዋለን ማለት ነው። ለሸር ነው የምናዳምጠው፣ መጥፎ አስበን ነው የምንከታተለው ማለት ነው፣ የምንሰማው ማለት ነው። ይሄን አላህ ከልክሎናል ማለት ነው። ተጀሱስ፣ ይሄ ተጀሱስ የሚፈቀደው ማለት ነው መቼ ነው? ዑለማዎች አስቀምጠዋል፣ ሸሪዓ አስቀምጠዋል። አውቀን ምንሰራ አላህ ያድርገን። ሰዎች ላይ ሸርን ተንኮልን የሚሰራ ይሰራል ብለን የፈራነው የጠረጠርነው ከሆነ፣ ከዚህ በፊት በውሸት፣ በሸር፣ በተንኮል ሰውን አዛ በማድረግ፣ አዛን በማንሰራፋት፣ ጉዳት በማድረስ የሚንቀሳቀስ አይነት ሰው ከሆነ ከታወቀ፣ ህብረተሰብ ላይ፣ ሀገር ላይ፣ አካባቢ ላይ፣ ንብረት ላይ፣ ሙእምኖች ላይ፣ ሰዎች ላይ ጉዳት እንዳያደርስ መከታተል እንችላለን፣ ይህንን ሰው ማለት ነው። በዚህ መልክ ይፈቀዳል። ሸረኛ መጥፎ ሰው ከሆነ፣ ያደርሳል ብለን ያልነው ጉዳት ያደርሳል፣ ተንኮለኛ ሰው ነው ካልነው፣ ይሄን ሰው ተከታትለን ይሄን ዙልምና ሸሩን እንዳያደርስ ማድረግ እንችላለን ማለት ነው። ይሄ ሁልጊዜም አይደለም፣ ሰዓትና ጊዜ ይኖረዋል ማለት ነው። መጠንም ደግሞ ይኖረዋል። ድካና መጠን ማለፍ የለበትም። ይሄ ተጀሱስ ሸሪዓ በፈቀደው መጠን ማለት ነው። ገደብና ልክ አለው። ስለዚህ ወላ የግተብ ባዕዱኩም ባዕዳ፣ አንዱ ሌላውን አይማ አለ አላህ ስብሓነሁ ወተዓላ። ያኒ ላ ተቅረቡ ዘነ ቢልሙእሚኒን፣ በሙእሚኖች ላይ ጥርጣሬ አታርጉ ማለቱ ነው አላህ በዚህ አያት ላይ። ወዛሊከ ኢን ተዙኑ ቢህም ሱአን፣ ይህም መጥፎ ከጠረጠራችሁ፣ ፈኢነ ዘነ ገይሩ ሙሕቅን ወቃለ ስብሓነህ እጅተኒቡ ከሲረን ምን ዘን ነው ያለው። አብዛኛውን ጥርጣሬን ተጠንቀቁ ነው፣ ራቁት ነው ያለው፣ ጥሉት ነው ያለው። ብዙ ጉዳት ያደርስባችኋል። ውድ ሱና ቲቪ ተከታታዮች፣ ላፍታ ቆይተን እንመለሳለን። ሳትርቁ ጠብቁን። الحمد لله، الصلاة والسلام على رسول الله صلى الله عليه وسلم، وبعد. السلام عليكم ورحمة الله وبركاته። ተመልሰናል ወንድሞቼና እህቶቼ። يقول النبي صلى الله عليه وسلم: إياك والظن، فإن الظن أكذب الحديث። የያዝነው ርዕስ ሱአ ዘን፣ መጥፎ ጥርጣሬ መቆጠብ፣ ሁልጊዜ በምናየውና በምንሰማው ጥሩ ጥርጣሬ ማድረግ፣ በጥሩ ማሰብ የሚኖርብን መሆኑን የሚነግረን ርዕስ ነው።
አደራችሁን ጥርጣሬን፣ ይህም ውሸት ነው አሉ። ወላ ተጀሰሱ፣ አንዱ ሌላውን በመጥፎ አይከታተለው፣ በተንኮል በሸር አይከታተል። ተግባሩን፣ ንግግሩን፣ ስራውን ተንኮል አስቦ ሐሜት፣ ነሚማ ወስዶ ለማጋጨት ፈልጎ አይከታተል፣ ጥሩ አስቦ ካልሆነ እንጂ። ወላ ተጀሰሱ ወላ ተሐሰሱ ወላ ተሓሰዱ፣ አትመቀኛኙ፣ ወላ ተዳበሩ፣ ጀርባ ለጀርባ አትሁኑ፣ ወላ ተባገዱ፣ አንዱ ሌላውን አይቆጣው፣ ወኩኑ ዒባደላህ ኢኽዋና፣ የአላህ ባሪያ ወንድማማች ሁኑ ይላሉ ረሱል። ወቃለ ነወዊ አልሙራድ አናህዩ አን ሱኢ ዘን፣ በዚህ ሐዲስ ላይ ሙራዱ የተፈለገው መጥፎ ጥርጣሬን የሚከለክለን ነው። ወቃለ አልገዛሊ አይ ላ ዩሐቂቁ ፊ ነፍሲሂ አሉ። ይህን ሐዲስ ሲተረጉሙ ትልቁ ዓሊም ማለት ነው። የሰማውን ያየውን ሁሉ በራሱ አያረጋግጥ፣ ቢዐቅድን ወላ ፊዕል፣ በእምነቱም ሆነ በውስጡ አምኖ አይቀበል ማለት ነው መጥፎውን። ወላ ፊዕልን በተግባርም አይግለጽ፣ ላ ፊል ቀልቢ ወልጀዋሪህ በአካሉና በልቡ ማለት ነው አይተገብር። ለምን? ዩገይሩሁ ኢለ ኑፍረት ወልከራሃ፣ መጥፎ ጥርጣሬ ማለት ነው። እምነቱ ላይ ቀልቡ ላይ አሚን ብሎ ካመነና ከተቀበለው ቅድም ብለናል። ምንድነው ውጤቱ የሚሆነው? ወደ ጥላቻ ነው የሚቀየረው ማለት ነው። ጥርጣሬውን ይተገብረዋል፣ መተግበር ይጀምራል። አካሉም ደግሞ መስራት መፈጸም ይጀምራል። ይሄን መጥፎ ጥርጣሬ ማለት ነው። መጥፎ ነገር መስራት ምላሽ መስጠት ይጀምራል። ሱብሓነላህ። يعمل بموجبه ويقرر الشيطان يقول له هذا فطنتك وهذا ذكاؤك ይለዋል። አንተ እኮ ጀግና ነህ፣ እንዳንተ ፈጣን የለም፣ እንዳንተ የምስጢርን አሰላስሎ ተንኮል ባንተ የሚፈልግብህን ሰው አስቀድሞ እንዳንተ የሚያውቅ የለም እኮ፣ ፈጣን እኮ ነህ አንተ ጀግና ነህ ይለውና ተግባራዊ እንዲሆን እንቅስቃሴ በመጥፎ ምላሽ ለሰዎች ማስቀየም ይጀምራል። ንግግሩ ሁሉ መጥፎ ምላሽ ይሆናል። የጥርጣሬ ንግግር ይሆናል። የጥርጣሬ እንቅስቃሴ ይሆናል። የጥርጣሬ ምላሽና ተግባር ይሆናል ማለት ነው። ያ እንግዲህ ወዴት እንደሚወስድ ተመልከቱ። ወደ አደገኛ ደረጃ ህይወት ንብረት ወደ መጥፋት ይሄዳል ማለት ነው። አብዛኛው የሚፈጸመው በሸይጣናዊ መንፈስ ጥርጣሬ ነው የሚተገበር የሚሆነው ማለት በራሳችንም ስናይ ማለት ነው። በራሳችን አስተሳሰብ ስናይ። ወረአ ነቢዩ ኢለል ካዕበተ ወቃለ ማ አዕዘመ ሁርመተክ፣ እንዴት የተከበርክ ነህ አሉ ረሱል ካዕባን አይተው። إن الله حرم منك وبالمؤمن ثلاثا حرم منك واحدا፣ አንተን ያከበረህ በአንድ ነው፣ ሙእምንን ግን በሶስት ነገር ነው ያከበረው ብለዋሉ። دمه وماله وألا نظن به سوء الظن፣ ንብረቱንና ክብሩን መጥፎ ጥርጣሬ በሙእምኖች ወንድሞቻችን ላይ እንዳናደርግ ሙእምንን አከበረው በዚህ ብለዋሉ። ስለዚህ ካንተ ክብር የሙእምኖች ክብር የሰዎች ክብር ይበልጣል ማለታቸው ነው። وعلامات الظن أن يتغير القلب عما كان من قبل فينفر ويترك المراعاة والتفقد والإكرام والاهتمام። የጥርጣሬ ውጤት ምንድን ነው የሚሆነው? ቅድም ብለናል፣ መቀየር ነው። ልቦናው ማለት ነው። የጠረጠረውን ነገር ተግባራዊ ያደርገዋል። በሰዎች ላይ ሸይጣን ያገባውን ጥርጣሬ፣ ነፍስያ ያጠራጠረችውን ነገር በሰዎች ላይ ምን ያደርጋል? መሸሽ ይጀምራል። የነበረበትን ባህሪ ይተዋል። ድሮ የነበረበትን እንቅስቃሴ ይቀይረዋል። ወንድሙን መዘየር ከሆነ ዚያራውን ያቆማል። ተፈቁድ ማድረግ ማለት ነው። ኢክራም ማክበር ከነበረበት ደግሞ ማክበሩን ይተዋል። ከጥርጣሬ የመነጨ ነው ማለት ነው። ምንም ነገር የሰማውና በራሱ ላይ በጠረጠረ ሰው ላይ በቀጥታ የሰማው ነገር የለም። ሲሰራም ደግሞ ያየው ነገር የለም። በራሱ በሰይጣናዊና በነፍስ ጥርጣሬና አድው የሆኑና ፋሲቅ የሆኑ ሰዎች፣ ስሜታዊ የሆኑት፣ አላህን የማይፈሩት፣ ሐሰድና ተንኮል ያላቸው ባደረሱት ነሚማና ወሬ ምክንያት አስተሳሰቡንና ተግባሩን ጸባዩን ይቀይራል። ትላንት የነበረበት ይህ ሰው ማለት ነው። ሱብሓነላህ፣ ማዕስያው ለማን ነው? ያው ነሚማውና ወሬው ባደረሰው ነው። ያስብልህ የነበረውን ሐሳብ ይቀይረዋል፣ ይተወዋል ማለት ነው ሰውየው። ይሄ ነው ውጤቱ ማለት ነው። የሱአ ዘን መጥፎ ጥርጣሬ። ኸይር ይሰራ የነበረውን እርግፍ አድርጎ ይተዋል። لا يحل لامرئ مسلم أن يسمع من أخيه كلمة يظن بها سوءا وهو يجد لها في شيء من الخير مخرجا لا ينتفع بنفسه من لا ينتفع بظنه። ይሄን ዘን ማለት ነው። ዑመር ሲናገሩ ምን አሉ? ከወንድሙ ላይ አንዲት ነገር ከሰማ ካየ ዑዝር ስጠው፣ 70 ዑዝር 90 ዑዝር ስጠው ነው የሚሉት ሰሃቦች። መውጫ ለዚች ጥርጣሬ ለዚች ተግባር የሆነ መውጫ ይፈልግላት ነው ቶሎ ብሎ የሚሉት። ይህ ሰው ድክመቱን ያስብ፣ አለማወቁን ያስብ፣ ጃህሉን ያስብ። ይሄ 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 ምክንያት ስላለው እኮ ነው ይሄን የተናገረው። ፊት ለፊቱ እንኳን ብናገር ቀጥታ ቢሰራው እንኳን ማለት ነው የሆነ መውጫ ዑዝር ነገር ይፈልግላት ከዚች ለመውጣት ማለት ነው። ወደ መጥፎ እምነትና ጥርጣሬ ወደ መጥፎ ተግባር ቶሎ ብሎ መቆራረጥ ውስጥ አይሂድ። قال علي رضي الله عنه من علم من أخيه مروءة جميلة فلا يسمعن فيه مقالات الرجال። ጥሩ ሰብአዊነት፣ ሁልጊዜ ጥሩ ስነ ምግባር፣ ጥሩ ኢማን ከሚያይበት ሰው ላይ አንድ ቀን ተሳስቶ መጥፎ ቢናገርና ቢሰራ ወይም ደግሞ ሰዎች የተናገሩበት ከሆነ የሐሰድና የሕቅድ ሊሆን ይችላል። አትቀበል አንድ ጊዜ አሚን ብለህ። በስነ ምግባር ነው የምታውቀው፣ በኢማን ነው የምታውቀው። ከዚህ በፊት ያን ሰው እንዴት ወሬ ሰምተህ በአንድ ጊዜ ለምን ትቀበላለህ? እረ ያ ሰው እስከ ዛሬ ድረስ መጥፎ ባህሪ አይቼበት መጥፎ ስራ አይቼበት እኮ አላቅም ባከሌ ላይ በል። ሸይጣንን አሸንፍ መልስ ማለት ነው። ومن حسنت علانيته فنحن لسريرته أرجى። ውጫዊ ንግግሩና ተግባሩ ስራው ያማረ ሰው ውስጡም እንከጅለዋለን አሉ። ጥሩ ይጠበቃል ማለት ነው። ጥሩ ነገር ይከጀላል። ውጩ ካማረ ውስጡም ሊያምር ይችላል። ጥሩ ጥርጣሬ ልናደርግበት እንችላለን ማለት ነው። በውጭ ላይ ጥሩ ስራ ነው፣ ጥሩ ንግግር ነው ያየህበት። ለምንድን ነው ውስጡን የምትፈትሸው የምትመራመረው? ለምን እንዴት ብለህ ውስጡ ላይ የምታረገው? ውስጡን ለአላህ ነው መተው ያለብህ። اترك السرائر لله سبحانه وتعالى። ምስጢሩን የሰውየውን ልቡን መሰንጠቅ አትፈልግ፣ መመራመር አትፈልግ። ወደ ዘን ነው የምትሄደው፣ ወደ ጥል ነው የምትሄደው፣ ጥላቻ ነው የምትሄደው፣ መጥፎ ተግባር ነው የምትሄደው። የምስጢርን እየፈለክ የልቡን እየፈለክ ውጩ ጥሩ ካገኘህ የውስጡን ላላህ ተው። ውስጡም ጥሩ ነው። አከሌ ውጫዊ ንግግሩና ተግባሩ፣ ልፋቱ፣ እንቅስቃሴው፣ ኢማኑ፣ ስግደቱ ይሄን ሁሉ ካየህበት ውስጡ መጥፎ ነው ብለህ ለይምሰል ነው ይሄን የተናገረው፣ ለይምሰል ነው የሚሰግደው፣ ለይምሰል ነው ይሄን የሚለፋው፣ የሚያወጣው፣ የሚሰራው ለጥቅሙ ብሎ ብለህ ምክንያት መጥፎ ሱአዘን በራስህ መጥፎ አስተሳሰብ ተርጉመህ ሰዎችን አትፈርጅ ማለት ነው። መጥፎ ስነ ምግባር ነው ይህ ባህሪ። የዱንያ አኼራ ራሃን ያሳጣሃል። قد أوجب الله تعالى أن يكون ظن المؤمن بالمؤمن حسنا። አላህ ሙእሚን በሙእሚን ላይ ጥሩ ጥርጣሬ እንደሆን ግዴታ አድርጓል አላህ። الله سبحانه وتعالى يقول لولا إذ سمعتم ظن المؤمنون والمؤمنات بأنفسهم خيرا وقالوا هذا إفك مبين ነው ያሉት። إذ جعل الله سوء الظن بالمؤمنين إفكا مبينا። ቅጥፈትና ውሸት ትልቅ ወንጀል ነው ያደረገው መጥፎ ጥርጣሬ አላህ سبحانه وتعالى። فقد ألزم أن يكون حسن الظن بهم صدقا مبينا። እውነት፣ ግልጽ የሆነ እውነት፣ ጥሩ ጥርጣሬ መሆን አለበት ሁሌ ነው ያለው። በሰው ልጆች በሙእሚኖች ላይ ጥሩ ጥርጣሬን ያዝ። ጥሩን መጥፎ ገልብጠን ነው እኛ ምንፈርጀውና ምንናገረው። ሱብሓነላህ፣ ጥሩ እየተናገረ እየሰራ እየለፋ እያየን ማለት ነው፣ መጥፎ አድርገን ነው የምናስበው። ስለዚህ አላህ ኢማንህ ዲንህ ያዝሃል፣ ረሱል ያዙሃል።
ጥሩ ጥርጣሬ እንድታረግ፣ መጥፎም ቢሆን በጥሩ እንድጠረጥረው፣ በጥሩ እንድታስበው፣ ዑዝር እንድትሰጠው፣ አለማወቅና ድክመቱን እንድታቅለት። ነፍስና ሸይጣን ይህን ሰው አሸንፈውት እኮ ነው በዚህ ውስጥ የገባውና ሊሰራ የቻለው፣ ሊናገር የቻለው፣ ቁጣውና ስሜቱ ነው፣ የማይችል ሰው ራሱን መቆጣጠር የማይችል ስለሆነ እኮ ነው ብለህ ዑዝር ስትሰጠው 70ና 90 ዑዝር እንኳን ተብሎ ሁለት አንድና ሁለት ሶስት ዑዝር ነው ምክንያት ነው እኛም ማንሰጠው ማለት ነው። ወዳው በሙእሚኖች ላይ፣ በሰዎች ላይ፣ በወንድሞቻችን ላይ ውሳኔ ማድረግ፣ በመጥፎ መፈረጅ፣ ጥሩውንም በመጥፎ መቀየር ማለት ነው። ይሄ መጥፎ ባህሪ ነው። ስለዚህ መጥፎ ጥርጣሬ፣ ምቀኝነት ከዚህ ሁሉ መቆጠብ ያለብን መሆኑን ዲናችን ያዛል። መጥፎ ገድ ማለት በመጥፎ ገድ ማመን ማለት ነው። ከምቀኝነት፣ ከመጥፎ ጥርጣሬ እነዚህ መጥፎ ባህሪዎች መሆናቸውን ዲን ይነግረናል። ተቆጠቡ ይላል። الظن إثم على صاحبه إن لم يكن خيرا فمن حكم بشر وكذب والنميمة وسوء الظن بالناس يتكلم بالغيبة። እንግዲህ ሐሜትን የሚያበዛው ሰው፣ ነገርን ከአንዱ ወደ ሌላው የሚወስደው ሰው በውሸትና ነገርን በመቀየር ወደ ቡህታን የሚገባው፣ ወደ ኢፍክ የሚገባው በሸይጣን ምክንያት ነው። ሐቁን መተው ይጀምራል ማለት ነው። ወሬና ሐሜት ይጀምራል። በየቦታው ማሰራጨት፣ ነሚማ ይጀምራል፣ ውሸት ይጀምራል። እቺ አንዷ ጥርጣሬ ወዴት ትወስደዋለች? ወደዚህ ሁሉ መጥፎ ሰይጣናዊ ባህሪ ማዕሲያ ውስጥ ትከተዋለች ማለት ነው። አንዲት ንግግር ወይንም አንዲት ጥርጣሬ 10ና 20 ከባባድ ወንጀል እንዲፈጽም ታስደርገዋለች በነፍስና በሸይጣን ምክንያት። አላህ ከዚህ ከመጥፎ ስነ ምግባር፣ ከመጥፎ ባህሪ አላህ ይጠብቀን። ሚሰራውን ኸይር ሁሉ እንዲተው፣ እንዲሸሽ ታረገዋለች። ወንጀል ብቻ አይቆምም ይሄ ሰውዬ። ከባኢር 5፣ 10፣ 20 ከባኢር መስራት ብቻ አይቆምም። የሚሰራቸው ኸይሮች በሙሉ በዚህ ሱአ ዘን በመጥፎ ጥርጣሬ እርግፍ አድርጎ እንዲተው ታረገዋለች፣ ያረገዋል ማለት ነው። መተባበር፣ መከባበር፣ መዛር፣ መተማመን ይተዋል። በተቃራኒው ወንድሙን ማሳነስ ይጀምራል። ወየራ ነፍሰሁ ኸይረን ምንሁ፣ ራሱን የበላይ የተሻለ ሰው አድርጎ እንዲቆጥር ያደርገዋል። ይሄ ደግሞ ተገቢ ጥሩ ስነ ምግባር አይደለም። ወሃዛ ኩሉ ሚነል ሙህሊካት፣ ይሄ አጥፊ ከሆኑ ተግባሮች አንዱ ነው። ሁስኑ ዘኒ ጠሪቁን ወአስባቡን ሊልኡልፋ፣ ጥሩ ጥርጣሬ ምንድን ነው ጥቅሙ? ኡልፋ ለመላመድ፣ ለመግባባት፣ አንድ ለመሆን መንገድና ምክንያት ነው። ለአንድነት ምክንያት ነው። ለኸይር ምክንያት ነው። ሸይጣን ለማሳፈር ለማባረር ምክንያት ነው። ነፍስያን መታገል፣ ለስሜትን ለመታገል፣ ለማሸነፍ፣ ለማራቅ ምክንያት ነው። ጥሩ ካሰበ በሰው ላይ ጥሩ ካሰበ ሰይጣን እንዴት አድርጎ መሃል በሰዎች መሃል ይገባል? ስሜት እንዴት አድርጎ ያንሰራራል? መጥፎ ነገር እንዴት አድርጎ ይፋ ይሆናል? ተቀብሮ ይቀራል ማለት ነው። መለያየት እንዴት አድርጎ ይመጣል? መኮራረፍ እንዴት አድርጎ ይመጣል? ጥርጣሬውን ትቶ መጥፎውን ጥርጣሬ አሸንፎ ታግሎ ጥሩ ነው እየተጠራጠረ ሰውየው ያለው አይመጣም። መጥፎ ባህሪ ተቃራኒ የሆነው ማዕሲያ አይንሰራፋም፣ መጥፎ አይሰራጭም። ወየምነዑ انتشار الرذائل أخلاق السوء انتهاك حرمات الناس የሰዎችን ክብር አይደፍርም። ይሄ ሁሉ የሚሰራው በመጥፎ ጥርጣሬ ስለሆነ ሐቃቸውን አይበድልም። ስለዚህ ለጋራ ጥቅም በጣም ተገቢ ጠቃሚ ይሆናል ይሄ ባህሪ ጥሩ መጠራጠር ማለት ነው። ለህብረተሰብ፣ ለሀገር፣ ለወገን፣ ለዘመድ፣ ለጎረቤት ጠቃሚ ይሆናል። መጥፎ ጥርጣሬ መተውና መራቅ ሩህን ነፍስን ንጹህ ያደርጋል። ሁልጊዜ ይሄን ባህሪ በያዘ ቁጥር ቀልቡ ሰላማዊ ይሆናል ከምቀኝነት፣ ከመጥፎ ባህሪ መንፈሶች። ስለዚህ ዋጅብ የሚሆነው በጥርጣሬ መናገርና መተግበር፣ ሰዎችን በመጥፎ ሁልጊዜ መከታተል፣ ተንኮልና ሸር መገመት በእነሱ ላይ መተው፣ በወንድማችን ክብር መግባት፣ ክብሩን መንካት። إن ظن بقلبه يترك هذا الظن على قلبه። ቀልብ እንድትወሰወስ እንድናስብ መጥፎ አድርጎን ከሆነ በዛው ተቀብሮ እንዲቀር ነው መሆን ያለበት። ይፋ መሆን በምላስ ላይ መናገር የለብንም፣ በተግባር መግለጽ የለብንም። ይሄንን መርዝ የሆነ ጥርጣሬ ማለት ነው። እዛው ከቀረ ማዕሲያ ላይሆንብል ይችላል። ልብ እንበል እቺ ነጥብ ላይ። እዛው ከቀረ ጥርጣሬያችን በምላስ ካልተገለጸ፣ የጠረጠርነውን በምላስ ካላወጣነው፣ መጥፎ ተናግረን ካልገለጽነው፣ ካላሳየነው፣ የጠረጠርናትን አውጥተን ካልተናገርን ወንጀል አይሆንብንም ማለት ነው። በተግባር ሰርተን ካላሳየን ማዕሲያ አይሆንብንም። ተቀብሮ እዛው ጠፋ ማለት ቀረ ማለት ነው። ተው፣ የጠረጠርከውን እዛው ተው። በጥርጣሬ ለመናገር ወንድምህ ላይ ለመስራት፣ ለመንቀሳቀስ፣ ለመናገር አትሞክር። ማዕሲያ ጥርጣሬው ማዕሲያ እንዳይሆን ከፈለክ ሱብሓነላህ ራሃ ሰላም ታገኛለህ። የተናገርነው ቅድም ያ ማዕሲያ ሁሉ ኸይር ካንተ ላይ አይቋረጥም ማለት ነው። ፈውዝና ፈላህ በሁለቱም አገር ታገኛለህ፣ እርፍት ታገኛለህ። ዘን ሁለት አይነት ነው ጥርጣሬ። الظن الذي فيه إثم ወንጀል ያለበት ما تكلمت به ነው ስትናገር። والذي لم يتكلم به ليس عليه إثم كما يقول الثوري። ስለዚህ الأفعال التي اترك الأفعال التي تدخلك على سوء الظن مثلا ለምሳሌ እንግድነት ከሄድክ ጾምህን ማፍጠር ሸሪዓ ፈቅዶልሃል። ይህን ጾም ስትበላ ስታፈጥር ተደብቀህ ለመብላት ሞክር። ሌላው ደግሞ ከሰዎች ጋር ሰላት መስጊድ ስትገባ ሰግደሃል አንተ፣ ወይም ለብቻ ለመስገድ ጀማዓ ለመፍጠር ለመለያየት ፉርቃ ለመፍጠር አትሞክር። ከሰዎች ጥላቻና አድማ ኸይርህ እንዲቋረጥ በመጥፎ እንድትጠራጠር ሰዎች ማዕሲያ እንዲጠረጥሩ ወንጀል እንዲገቡ እንዲናገሩ አደረካቸው ማለት ነው። አያችሁ፣ ይሄ አብዛኞቻችን በአሁኑ ዘመን ማንጠቀመው ነው። ስሜታዊ ሆነን በቃ አብረህ ስገድ። ተለይተህ ሁሌ የሰገድክ ከሆነ በምንድን ነው የሚጠረጥሩ ሰዎች? ማዕሲያ ውስጥ ሱአዘን ውስጥ ታገባቸዋለህ። አንተም ከነሱ ያለህ ኸይር በኸይር ያለ ግንኙነትና ተግባር እየጠፋ እየራቀ እየተቋረጠ ይሄዳል ማለት ነው። ያዩሃል፣ ተለይተህ ስትሰራ ስትሰግድ ያዩሃል። መጥፎ ሱአዘን ይገባሉ። ሰዎችንም ወንጀል አገባህ፣ ራስህም ያለህ ግንኙነት የተበላሸ እየሆነ ይሄዳል ማለት ነው። እቺ ዑለማ ያቀረቧት ምሳሌ ናት። ብዙ ምሳሌ ማቅረብ ይቻላል። ሰዎችን ጥርጣሬ ውስጥ ማግባት እንደሌለብን፣ ኸይራችን ከነሱ ያለን ግንኙነት እንዲበላሽ ማድረግ እንደሌለብን፣ ሱአዘን ውስጥ ሊያገባቸው ይችላል ያልነው ቅር ያለንን ነገር ታውቀዋለህ። ሰውን ማብራራት፣ መናገር፣ ማስተማር አያስፈልግህም አሉ ረሱል። ታውቃታለህ አንተ ራስህ ግን በስሜትና በነፍስያ በልህ በሸይጣን ትሰራታለህ፣ ትናገራታለህ እንጂ ሰውን የምታስቀይመዋን ንግግር ታውቃታለህ። አንደበትህ ሳትወጣ በፊት፣ ተግባር ላይ ሳተገብረው በፊት እያወክ ለምን ይህንን ከራስህ ላይ ከሰዎች ላይ ሱአዘን ገብተህ ያለህን ግንኙነት ኸይርህን፣ ተዓውንህን፣ ተራሁምህን ለምን ታቋርጣለህ በገዛ እጅህ? ነግሮናል እኮ ዲን የሚበጀን ማይበጀንን እኮ ረሱል ጨርሰው ሄደዋል ሰለዋቱላሂ ወሰላሙ ዐለይህ። ስለዚህ በዚህ ተግባር የምንቆም ሰው አላህ ያድርገን። ይህንን ሰይጣናዊ መጥፎ የሆነን ስነ ምግባር ታግለነው ምንርቅ አላህ ያድርገን እያልኩ የዛሬውን በዚህ አበቃለሁ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።